ሰላም ሰላም ውድ የመረብ ስፖርት ተመልካቾቻችን፣ ዛሬ ደግሞ በዝውውር ዜናዎች ተመልሰን መጥተናል። የማይክል ኦሊሴን የትናንትናውን ጉዳይ የምንመለከት ይሆናል። ከዛ በተጨማሪ ከማንቸስተር ዩናይትድ ጋር በተገናኘ ኤዲሰን አልቫሬዝ እንመለከታለን። ቶትናም እና ማንቸስተር ዩናይትድም እንዲሁ ከጆናታን ዴቪድስ ጋር የተያዘ ጉዳይ አለን። ቢሳካ ከማንቸስተር ዩናይትድ ስለመልቀቁም የተለያዩ መረጃዎች ይወጡ ይገኛሉ። እነዚህን የመሳሰሉ በዛ ያሉ መረጃዎች አሉ። ስለዚህ ለቻናላችን አዲስ ከሆናችሁ subscribe አድርጉ። ከካሌብ ጋርም በሚቀጥሉት ቀናቶች የተለያዩ መረጃዎችን በተለይ በሰፊው ይዘን እንመጣለን ማለት ነው። እስኪ ትናንትና በጣም ብዙዎችን ሲያነጋግር ከነበሩ መረጃዎች ስንጀምር ቼልሲዎች ማይክል ኦሊሴን ለማስፈረም ከሚደረጉ ፉክክር ለመራቅ ወስነዋል ተብሏል። ፓላሶች ለተጫዋቹ አዲስ ውልና ከፍተኛ ሳምንታዊ ደሞዝ ካቀረቡለት በኋላ ቼልሲዎች ከስምምነቱ ለመራቅ ወስነዋል። ዴቪድ ኦርንስታይን እንደተናገረው በአሁኑ ሰዓት ስምምነቱ ተቋርጧል። በተለይ ቼልሲዎች በዛ ቦታ ላይ ኖኒ ማዱዌኬ እንዲሁም ደግሞ ኮል ፓልመር ስላሏቸው የማይክል ኦሊሴ መፈረም ያው ተጫዋቹ ያለው ብቃት፣ በተለይ አሁን ኤስታቪዮ ዊሊያን የሚባለው በጣም አስደናቂ ብቃት ያለው፣ በተለይ በብራዚል ምድር ከኔይማር ጁኒየር በመቀጠል ሌላኛው ባለተሰጥኦ ተጫዋች ተብሎ የሚነገርለትን ተጫዋች አስፈርመዋል። ስለዚህ እኔ meaningless የሆነ ነበረ ለእኔ፣ ምክንያቱም ይህ ሁሉ ተጫዋች እያላቸው በዛ ተጫዋች ላይ የሆነ adjustment ማድረግ መፈለጋቸው በዛ ቦታ ላይ ትንሽ ግራ ጋብቶኝ ነበር። ነገር ግን አሁንም ሌላ ተጫዋቾችን ለማስፈረም በዛ ቦታ ላይ እንደ ኒኮ ዊሊያምስ ያሉ ተጫዋቾችን ለማስፈረም ጥረት እንደሚያደርጉ ተገልጿል ማለት ነው። ስለዚህ ከማይክል ኦሊሴ ጋር ያለው ጉዳይ ይህንን ይመስላል። ማይክል ኦሊሴም ወደ ባየር ሙኒክ ለመቀላቀል መወሰኑ ተነግሯል ማለት ነው። ቼልሲ፣ አርሰናል እና ሊቨርፑል ደግሞ ኮንትራቱ የ58 ሚሊዮን ዩሮ የውል ማፍረሻ ያለውን ኒኮ ዊሊያምስን በቅርበት የሚከታተሉ ሶስት የፕሪሚየር ሊግ ክለቦች መሆናቸው ተገልጿል። እሺ፣ ሌላኛው ደግሞ የትናንትና ጨዋታዎችን ስንመለከት በተለይ በትናንትና ምሽት ኔዘርላንድ ከፈረንሳይ ያደረጉት ጨዋታ እጅግ በጣም ፉክክር የተመለከትንበት ነገር ግን ግብ ያልተቆጠረበት ጨዋታ ነበር። ጨዋታውን ቁጭ ብላችሁ የተመለከታችሁት ካላችሁ በኔዘርላንድስ በኩል እንደ ኮዲ ጋክፖ እንዲሁም ደግሞ ቨርጂል ቫንዳይክ ሁለቱ የሊቨርፑል ተጫዋቾች እጅግ አስደናቂ ብቃት አሳይተው ነበረ። በፈረንሳይ በኩል ደግሞ አሁንም ለሁለተኛ ተከታታይ ጊዜ የጨዋታ ኮከብ ተብሎ የተመረጠው ኤንጎሎ ካንቴ አለ። በተለይ ላለፉት 2 ዓመታት የትኛውም አይነት የብሔራዊ ቡድን ጨዋታ ላይ እንዲሁም ደግሞ የአውሮፓ እግር ኳስ ጨዋታዎች ላይ ያልተሳተፈ ተጫዋች በሁለት ተከታታይ የአውሮፓ ዋንጫ የውድድር መድረክ ላይ የጨዋታ ኮከብ ተብሎ መመረጡ እጅግ አስደናቂ ነው። ኦስትሪያ ፖላንድን 3-1 እንዲሁም ዩክሬን ስሎቬኪያን 2-1 ያሸነፈችበት ውጤትም ካሉት ውስጥ ነው ማለት ነው። እሺ፣ ሌላኛው ጉዳይ ስንመለከት ደግሞ ሀካን ቻልሃኖግሉ ባየር ሙኒክን ለመቀላቀል እንደሚፈልግ ተዘግቧል። ባየር ሙኒክ ከተጫዋቹ ተወካዮች ጋር ይፋዊ የሆነ ንግግር አድርጓል። እስካሁን ግን ለኢንተር ሚላን የቀረበ ይፋዊ ጥያቄ እንደሌለ ነው የተዘገበው። እሺ፣ በተለይ እኔንም እናንተንም በደንብ ሊያስደነግጥ የሚችል አይነት መረጃ አሁን ላይ ወጥቷል። አቡበከር ናስር ከማሜሎዲ ሰንዳውንስ ጋር እንደተለያየ አሰልጣኙ ሩላኒ ሞክዋና ተናግረዋል። ስለ አቡበከር መናገር አልፈልግም፣ እሱ ከዚህ በኋላ የማሜሎዲ ሰንዳውንስ ተጫዋች አይደለም ብለዋል። ትራንስፈር ማርኬት ነው በቪያ ፓወር ኤፍኤም በተባለው ድረገጹ ላይ ያስታወቀው ማለት ነው። Release ነው የተደረገው፣ ተጫዋቹ ለየትኛውም አይነት ክለብ አልተዘዋወረም፣ ከቡድኑ ነው ማለት ነው ውጭ ያደረጉት። ሌላኛው እንግዲህ መረጃችን የአድሪያን ራቢዮን ይመለከታል። በተለይ የቶኒ ክሩስ ተተኪ አድርገው ሪያል ማድሪዶች ሊያስፈርሙት እንደሚፈልጉ ነው የተነገረው። በውድድር ዓመቱ መጨረሻ ላይ ቶኒ ክሩስ ከሪያል ማድሪድ ጋር መለያየቱን ተከትሎ ማድሪዶች የእሱን ተተኪ ለማስፈረም በዝውውር ገበያው ላይ እየተንቀሳቀሱ ይገኛሉ። ሎስ ብላንኮሶችም የክሩስ ተተኪ በማድረግ ፈረንሳዊውን አማካይ አድሪያን ራቢዮን በነጻ ዝውውር መስኮት ለማስፈረም ፍላጎት አላቸው ነው የተባለው። ተጫዋቹ በዩቬንቱስ ቤት ያለው ኮንትራት ከ8 ቀናት በኋላ የሚጠናቀቅ ሲሆን ተጫዋቹም ከኮንትራት ነፃ ይሆናል ሲል ላጋዜታ ዴሎ ስፖርት ዘግቧል ማለት ነው። ሌላኛው አሮን ዋን ቢሳካን በተመለከተ የምናነሳው ጉዳይ ነው። በተለይ ወደ ጋላታሳራይ ለመሄድ ንግግር እያደረገ እንደው ተነግሯል። እንግሊዛዊ የቀኝ መስመር ተከላካይ አሮን ዋን ቢሳካ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ጋር የመለየት እድል እንዳለው ተሰምቷል። የቱርኩ ክለብ ጋላታሳራይ ለተከላካዩ የ4 ዓመት ኮንትራት ያቀረቡለት ሲሆን አሮን ዋን ቢሳካ ውሳኔና የክለቦቹ ስምምነት ይጠበቃል ሲል ቢን ስፖርት በተርኪ ዘግቧል ማለት ነው። ማንቸስተር ዩናይትዶች እንዲሁም ቶትናሞች ደግሞ በጆናታን ዴቪድስ ላይ ያላቸውን ፍላጎት ገልጸዋል። በተለይ ተጫዋቹ በ consistent ሆኖ ላለፉት ዓመታት በፈረንሳይ ሊግ ዋን ላይ በግብ አስቆጣሪነት በተከታታይ ዓመት ሲሄድ እንደነበር እናስታውሳለን። የሊሉን ተጫዋች አሁንም ለማስፈረም ፍላጎት አላቸው ተብሏል። ሌላኛው ከማንቸስተር ዩናይትድ ጋር ስሙ እየተያዘ የሚገኘው የዌስትሃም ዩናይትዱ የአማካይ ተከላካይ ኤዲሰን አልቫሬዝ ነው። ማንቸስተር ዩናይትድ ጋር ስሙ የተያዘው አማካኝ ትኩረቱን በብሔራዊ ቡድን ላይ ማድረግ እንደሚፈልግ ነው የተገለጸው። ሜክሲኮዊ አማካይ ኤዲሰን አልቫሬዝ ስሙ ከኤሪክ ቴን ሃግ ቡድን ጋር ቢያያዝም ዋነኛ ትኩረቱ ከሀገሩ ብሔራዊ ቡድን ጋር በኮፓ አሜሪካው ላይ ማድረግ እንደሚፈልግ አስታውቋል። ማንቸስተር ዩናይትዶች የዌስትሃም ዩናይትዱን አጥቂ የማስፈረም ፍላጎት እንዳላቸው የተለያዩ የወሬ ምንጮች እየዘገቡ ይገኛሉ። ዋነኛ ትኩረቴ ማድረግ የሚፈልገው ግን በኮፓ አሜሪካ ላይ ነው ሲል ኤዲሰን አልቫሬዝ ተናግሯል ማለት ነው። ለስህተቴ ይቅርታ፣ አማካይ ለማለት ፈልጌ ነው። እሺ፣ ቤስት ስፖርት ነው ይህንን መረጃ የዘገበው ማለት ነው። እንግዲህ ለዛሬ ያሉን የዝውውር መረጃዎች እነዚህን ይመስላሉ። በቀጣይ በተለያዩ መረጃዎች ስለምንገናኝ።